ሁለት ሰዎች መሀል፣ በሁለት ሰው ግንኙነት መሀል እምነት የሚባለው ነገር ወሳኝ የሚለውን ለማሳየት እሺ ትለኛለች። አንቺ ዋና
ይህንን ቪዲዮ ስሰራላችሁ እንደምትሰድቡኝ 100% እርግጠኛ ነኝ። ስደቡኝ፣ እኔ ግን ምንም አይመስለኝ። በዚህ ልክ ደግሞ ልባቸው የተሰበረ audience ኦች ስላላችሁ ስለ ብሩኬ ኢትዮጵያ መሄድ አለመሄድ እውነቱን ልነግራችሁ ነው። እንዲሁም ደግሞ ሀይሚ እንዴት ታመመች፣ እንዴት ሆነች የሚለውን ነገር ቪዲዮውን እስከ መጨረሻ ድረስ አዳምጡት። ከዛ በኋላ መሳደብም አለመሳደብም የእናንተ ፋንታ ነው። እኔ ግን ከእውነት ጎን ነው ሁል ጊዜ የምቆመው ማለት ነው። ይሄ ነገር የተፈጠረው ነገር እንግዲህ አዳምጡ ቪዲዮውን እስከ መጨረሻ ድረስ። ሀይሚ ለምን ታመመች፣ ብሩክ እዚህ ዱባይ ላይ ዛሬ ምን እንደሚያደርግ ነግራችኋለሁ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ይሄ ነገር የተፈጠረው ነገር ዱባይ በ7 በረራ እንደሚያደርጉ ነበረ ሀይሚና ብሩኬ። ከዛ በኋላ ግን ሀይሚ ይሄንን ነገር ከብሩኬ ጋር ተነጋግራ አረጋግጣ እያለች ከዛ በመሀል ይሄንን prank ጀመረች። ይሄንን prank የጀመረችው ይሄን ፎቶ ታውቁታላችሁ። ከሶሲ ጋር ባለፈው እንደዛ ሲያረጋት እሷ ላይ የነበረውን ስሜት ብሩክ ላይ ስሜቱን ለማሳወቅ ሀሰንን ከውንልኝ ብላው ሀሰን ጋር አብረው መስራት ጀመሩ። አብረው ሲሰሩ prank ኡ ረጅም ሊሆን አልነበረም፣ አጭር ነበር የሚሆነው። ከዛ በኋላ ግን ዱባይ ላይ ብሩኬ ማለት በዚህ በ prank ኡ የሆነ ይበሳጫል አለ። ከዛ ዱባይ ልንሄድ ነው ብለው ዱባይ ሊመጡ ነበር የነበረው ንግግራቸው ማለት ነው። ከዛ በኋላ ግን እሷ prank ኡን ጀመረች። Prank ኡን ስትጀምር ብሩኬ በጣም ተበሳጨ። ምክንያቱም ይሄ ነገር ካሁን በኋላ አናረግም ብለው ቃል ተገባብተው ነበርና prank ይሆናል ብሎ በፍጹም አልጠበቀም። ብሩክ እውነት ነበር የመሰለው። ብሩክ ታመመ። ከሀሰን ጋር አብረው እያሉ ብሩክ ታመመ። ብሩክ ሲታመም ማታ ሌሊት ላይ ታመመ እሱ። ከዛ ሲታመም አላስችል ብሎት ሀሰን ነገረው። ሀሰን ሲነግረው እንዴት እንዴት አደረገኛለች ብሎ ተናዶ ከዛ ወዲያውኑ ሄዶ የራሱን ትኬት አስጨርሶ ከዱባይ፣ ዱባይ ጓደኞቹ ሶስት ጓደኞቹ አሉ። አንዷ ሁለት ሶስት ወንዶች አንዱ ባለትዳር ነው። እነሱ ጋር ነው ያረፈው። እነሱ ጋር ነው ያረፈው። ቪዛውን የላኩለት እነሱ ናቸው። ከዛ አብሮ ሊሄዱ የነበረውን ከዛ በኋላ እሱ ስለተናደደ ይሄን ነገር እሱ እንትን ብሎ ሄደ፣ ወደዚህ መጣ። ሊመጡ የነበረው አብረው ነበረ። ከዛ መምጣቱን ሀይሚ ትወቅ ሲል ቤካ ከመጣች ታስቀረኛለች፣ ስለዚህ እኔ እንደተናደድኩ ሲተወቀው ብሎ ጥሎ መጣ ብሩክ። አሁን ብሩክ እዚህ እሷ እንደማያቅ ነው የመሰላት፣ ግን ሀሰን ነግሮታል። ሀሰን የነገረበት ምክንያት ደግሞ ብሩክ በጣም ተናደደ። ሲናደድ ሌሊት ላይ ታሞበት ነው የነገረው። ትክክለኛ ጓደኛ የነገረች መረጃ ነው። ቤተሰብ ካመናችሁ መኑኝ፣ ምንም አይፈጠርም። ምንም አዲስ ነገር የለም። ሀይሚም ወንድ ጋር አልሄደችም። ማንም ወንድ የለም። ምንም አልቆሸሸችም። ቪዲዮ ላይ መጥቼ እኔ ላንተ አልገባህም እኔ ቆሽሻለሁ ያለችው ውሸት ነው። ምንም ነገር ወንድ የሚባል ነገር የለም። ሀይሚ prank ስታደርግን ራሷ ባጠመደችው ወጥመድ ራሷ ገባችበት። ከዛ በኋላ ኤርፖርት ተው ታገስ ሲሉት አይ መሄድ አለብኝ፣ ይሄ ነገር እንደዚህ አንሰራም ተባብለን ተነጋግረን ቃል ተገባብተን ነበር፣ ለምን እንዲህ ታደርጋለች ብሎ ከዛ ትኬቱን ቆርጦ በዛውም ትንሽ ልረፍ፣ በዛውም እማመጣቸው እቃዎች አሉኝ። ብሩኬ ቢዝነስ ሊከፍት ነው አዲስ አበባ ላይ። ይህንን ቢዝነስ ካልተከፈተ ማለት ነው እኔ ዛሬ ያወራሁት ወሬ ውሸት ነው ብላችሁ ከዛ ቻናሌን አትከታተሉ። የሆነ ማለት አሁን በቅርብ ሳይሆን አሁን ከዚህ የመኪና መለዋወጫ ነው ምናምን ብቻ አላቅም፣ የቢዝነሱ ነገር ምን እንደሆነ አላቅም። ግን አዲስ አበባ ላይ ቢዝነስ ሊከፍት ነው ብሩኬ እና እቃዎችን ሊገዛ ነው የመጣው። የሚመጡት አብረው ነበረ፣ ግን አብረው የሚመጡበት ቀን በ7 ነበር። ከዛ ግን እሷ በመሀል ይሄንን prank ሰርተው ከዛ በኋላ ዱባይ ልንዝናና ልንመጣ ነው ብለው ታርቀው ሊመጡ ነበር የነበረው። Prank ኡን ያመጣችው ሀሰን እንዲሰራላት ነበር የሰራችው ደግሞ እሷ ስሜቷን የዛን ጊዜ ሶሲን ይዞ መጥቶ ሲሰራ የነበረውን ስሜት እንድታቅ ስለፈለገች ነበር። ብዙ ሰው አያፈቅርሽም እያላት ስለነበረ ምን ያክል ለእሷ ቦታ እንዳለው ሰው እንዲያቀላት ነበር ልሰራ የነበረው። በመሀል ግን አላስቻለውም፣ ሀሰን አበላሸው ማለት ነው። ከትክክለኛ ሰው ነው የሰማሁት። እያንዳንዱ ነገር ትሰማላችሁ። አሁን ወደ ሚዲያ ላይ ምናልባት ላያወጡት ይችላሉ። ምክንያቱም ማውራት አልችልም፣ ማውራት አልፈልግም፣ ባወራም ትርጉም የለውም የምትለው ሀይሚ ይሄ ነገር ስለሆነ ነው። ምክንያቱም አሁን ብሩክ almost እሱ ተናግሮ ተናዷል። መጀመሪያ እውነት መስሎት በጣም ወስኗል፣ ተናዷል። እንደዛ ሲሆን ነው ሀሰን የነገረው። ከዛ በኋላ እሱ መጣ እዚህ ሲመጣ አሁን እሱ እዚህ እሷ እንደማያውቅ ነው የሚመስላት። ከዛ ነቤካ እዛ ኤርፖርት ላይ ከመጣች እውነቱን ነግራ ስለምታስቀረው እሱ ስለተናደደ ይሄንን ውሳኔ ስለወሰነ።
ከገባው በኋላ ጥሯት አለ። ከገባው በኋላ ጠራች፣ መጣች። ከዛ እሱ ሄደ። አሁን እሱ የምነግረው ነገር አለ ያለችው ይሄንን prank ነበር። ቤተሰብ እኔ ትክክለኛ ነው የሰማሁት። አታልቅሱ፣ ምንም ነገር አይፈጠርም። በጣም ቀላል ነገር ነው፣ የሚፈታ ነገር ነው። እኔ ብዙ ነገር ብዙ ነገር ነው ያሰብኩት እና እኔ የምትሰድቡኝ ሰዎች የራሳችሁ ጉዳይ አይመለከተኝም። እኔ አይደለም በበሽተኛ በማንም የምቀልድ ሴት አይደለሁም። እንደ ማንኛውም ሰው ማታ አዝኛለሁ። ግን ተሯሩጬ ደውዬ ያገኘሁት መረጃ ይሄ ነው። ይሄን ደግሞ ወደፊት የምታዩት ይሆናል። ብሩክን ቢዝነስ ሊከፍት ነው አዲስ አበባ ላይ የምታዩት ነው የሚሆነው። ቤተሰቦች ዛሬ ደግሞ ቻርጃ ላይ እዚህ audience ኦች አሉ፣ እነሱ የሚያከብሯቸው የሚወዷቸው audience ኦች አሉ ቻርጃ ላይ ማለት ነው። እሱ ዱባይ ነው ያረፈው። ከዱባይ ቻርጃ 2 ሰዓት ነው 1 ሰዓት ነው የሚያስኬደው። ታክሲ ልከውለት እነሱን ሊያገኝ ዛሬ ይሄዳል። ብሩኬ ጋር ያለው አዲስ ነገር እና ሀይሚ ደግሞ በፊትም ያማት ነበረ። እሱ እንዲህ ይሄዳል ብላ ስላላሰበች አላሰበችም። በዛን ሰዓት ታመመች። ስትታመም ሆስፒታል ገባች። ይሄ እውነት ነው፣ መታመሟ እውነት ነው ቤተሰብ እና ግን አሁን ደህና ሁኔታ ላይ ነው ያለችው። ምንም የሚያሳስብ ሁኔታ ላይ አይደለችም ብላ የምታውቃት ጓደኛዋ ናት የነገረችኝ። ድምፅ እንዳታወጭ ተብያለሁ። ግን ደግሞ ብዙ ሰው በጣም በጣም ብዙ ነገር እየተወዛገበ ስለሆነ እኔ ከሰማችሁ ስሙኝ፣ ከኔ ውጣልኝ ህሊናዬ። እኔ እዚህ የማገኘው በዚህ ቪዲዮ 2 ብር ወይ 3 ብር ነው። ምንም የማገኘው ነገር የለም ቤተሰብና ግን ሰው ይበልጣል። ሰው ጤና ሲሆን ሰው ይበልጣል። በጣም ብዙ ሰው እየታመሰ ነው። በጣም ብዙ ብዙ ሰው ማለት ነው። ያለው ነገር ይሄንን ይመስላል። ምን ጥፋት ብታጠፋ ነው? ብዙዎቻችሁ በጣም ተጨንቃችኋል፣ እኔም ጭምር። ግን ስሰማው ማለት ነው በጣም ነው ደስ ያለኝ። ምክንያቱም ይሄ ቀላል ነገር ነዋ። ቀላል ነገር ስለሆነ ምንም አይነት ነገር ከብሩክ ጋር የሚያራረቃቸው ነገር አይደለም፣ የሚፈታ ነገር ነው። ሚዲያ ላይ ላያወጡት ይችላሉ። ምክንያቱም የእሷ የመጣችበት part ሌላ ነገር ነው፣ የሚሆነው ነገር ሌላ ነው። ግን በቃ ይሄ ነው ዋናው ነገር። እሷ prank ጀመረች። Prank ኡ በመሀል ብሩክ ያወቀ። ብሩክ ያወቀበት ነገር ደግሞ እንደነገርኳችሁ እሱ በመሀል ሌሊት ላይ ሀሰን ታመመበት። ሲታመምበት ነገረው። ከዛ እንዳትነግራት አለ ብሩኬ ማለት ነው። ከዛ እንደዛ ብሎ ወዲያው ወደዚህ መጣ። ወደዚህ መጣ። እዚህ ሲመጣ እሷ ተናደደች። በቃ ይሄ ንዴቱ ደግሞ ያናድዳል እውነት ለመናገር። በዛ ምክንያት ሀይሚ ታመመች። ያለው ነገር ቤተሰብ ይሄ ነው። በቅርብ ጊዜ ሰላም ይወርዳል። በቅርብ ጊዜ ብሩኬ አዲስ አበባ ላይ ምን የመሰለ ቢዝነስ ይከፍታል። ውድ ቤተሰቦች ትደሰቱበታላችሁ። ማንኛችሁም ለስድብ ለምናምን ጣታችሁን አትቀስሩ። እኔ በበሽተኛ ሰው አልቀልድምም እማሾፍም ሴትም አይደለሁም። ሴት ልጅ ነሽ ወልደሽው ምናምን ከእኔ የበለጠ ስንት ኃጢአት የሰራ ሰው አለ። እኔ ምንም አላልኩም። እንደዚህ ብለሽ ያልሽ ልጅ ማለት ነው። ራስሽ ወልደሽ በማታውቂው ነገር የምትናገረው ራስሽ ወልደሽ ሞክሪው ተፈለግሽ ማለት ነው። እኔ አንድና አንድ እውነት ይዤ ነው የማወራው። ገባሽ? እኔ እዚህ ጋር ምንም ምንም የሚለወጥ የሚዝቅ የሚል ከፍ የሚል ነገር የለኝም። ያለው እውነታ የምታምኑኝ ቤተሰብ፣ እኔ ይሄ ነገር ሲጀመርም ነግሬያቸዋለሁ። ሲጀመርም ማለት ነው። እግዚአብሔር ይስጥሽ። በዚህ አጋጣሚ ከጎኔ ሆነሽ ይሄን ነገር ለምታግዢ ልጅ ፈጣሪ እውነት ያድለሽ። እኔ ስለማለቅስ ነው፣ በነገራችን ላይ ስለማለቅስ ነው የምትነግረኝ እንጂ አትነግረኝም ነበረ። ግን በቃ አደራ ነው የምትለኝ ሁሌ አደራ አደራ ነው። ድምጿን አላወጣም። የሰማሁትን ነገር ግን እሷ ያለችኝን አንድ ሳላስቀር ነው የምናገረው። እስከ ዛሬ ድረስ ደግሞ በምሰራው ነገር ምንም አይነት ውሸት ቻናሌ ላይ የለም። በ confidence ነው የምሰራው። ለማንም ጠላት አይደለሁም፣ ለማንም ወዳጅ አይደለሁም። እኔ ብሩኬና ሃይሚ ለኔ እንዳንድ ሰው ነው የማያቸው። እኔ በጣም የጨነቀኝ በቃ ምን ተፈጥሮ ነው የሰው ልጅ ህመሙን ካልተናገረ እንዴት መፍትሄ ይገኛል በሚል በጣም ትናንትና ቪዲዮ ሰርቻለሁ። ይሄም ትክክል ነው እና ግን አሁን ላይ ምንም አይነት ነገር ሀይሚ ወንድም የሚባል ነገርም የለም፣ ጥፋት የሚባልም ነገር የለም። በቃ ያደረገችው ነገር ይሄ ነው። የዛን ጊዜ የሶሲ ስሜት እሱ ላይ እንዴት ነው? እንደገና ደግሞ ብዙ ሰው ሀይሚን አይወዳትም የሚል ሰው አለ። ያንን ነገር ለማረጋገጥ ይሄው በይፋ አረጋገጠች። ለሀይሚ ብሎ ውጭ ሀገር ሄደ ተባለ። ይሄው በቃ እውነቱ ወጣ። ገባችሁ ቤተሰብ? እና ተረጋጉ። የምታለቅሱ ልጆች ወደ ራሳችሁ ተመለሱ። ነገ ደስታ ይመጣል። ነገ ምርጥ የሆነ ቢዝነስ ይከፍትላችኋል። ወንድሜ ቡቡዬ ቡቡዬ አትበዩ ብላችሁኛል። እድሜ ልኬን ቡቡዬ ብዬ ነው የምጠራው። ምን ይመጣል? ምን ታመጣላችሁ? ምን ታመጣላችሁ? ምንም። እና ሀይሚዬም ፈጣሪ ጨርሶ ይማረሽ። አንዳንድ ጊዜ እኛ ባላሰብነው መንገድ የራሳችን ነገር ወደ ወጥመድ ውስጥ ይከተናልና እግዚአብሔር ጨርሶ ይማርሽ ሀይሚዬ። ብሩክም በሰላም ይመጣል፣ ትነጋገራላችሁ።
በአንድ ወር የተባለው አንድ ወር አይቆይም ብሩኬ፣ አሁን በቅርብ ጊዜ ይሄዳል። ውድ ቤተሰቦቼ ለምን ለሀይሚ ይሄዳል እና የሰማሁት ነገር ይሄንን ነው። እናንተ ከፈለጋችሁ ማመን አለማመን የእናንተ ፋንታ ነው። በኋላ ላይ ሁሉም ሲስተካከል ለካ ትክክል ናት ይቺ ልጅ ብላችሁ ስለምትሉኝ የዛን ጊዜ እንገናኛለን። ዛሬ ያወራሁትን ነገር ዛሬ ግን አይሰማችሁም፣ አታዩም። ልትሳደቡ ትችላላችሁ፣ ተሳደቡ። እኔ ግን ትክክለኛ መረጃ ነው። ይሄ መረጃ በብሩክ መካከል የተደበቀው ነገር ሲሰማ ያኮርፋታል፣ ይጣላታል ብላችሁ የምታስቡ በፍጹም አይጣላትም፣ ምንም አይፈጠርም። በቃ በጣም ቀላል ነገር ነው። ብሩክ እኮ በላው ላይ ወንድ ይዛብኛለች ብሎ እውነት መስሎት እኮ ነው፣ እውነት መስሎት ነው እንደዛ የሆነው። ሲሰማው ግን ይሄው እንደዚህ አይነት ነገር ነው የሆነው። ስለዚህ ምንም ነገር አይፈጠርም፣ ሁሉም ነገር በሰላም ይፈታል። እስከዛው ድረስ ቤተሰብ፣ የጨረቃ family ቤተሰብ ተረጋጉ፣ አትናደዱ፣ አታልቅሱ። እኔ አላለቅስም ካሁን በኋላ ማለት ነው። ውድ ቤተሰቦቼ እኔ የተሰማኝን ስሜት ከውስጤ ስሰማ ይሄን ነገር ስትነግረኝ በጣም በቃ የሆነ ገለል ያለልኝ ነገር ስላለ ቤተሰቦችም እንደዚህ ከተጨነቃችሁ ለምን አላካፍላችሁም? እውነት እያወቅኩ ለምን ዝም እላለሁ ብዬ ይሄን ነገር ዛሬ ቪዲዮ ሰርቻለሁ። በእርግጥ ድምፄን እንዳታሰሚ ብላኛለች። የልጅቷን ድምፅ አላሰማሁም፣ ግን የተባልኳትን አንድ ባንድ ነው ያወራሁት። ይሄ ያወራሁት ነገር ደግሞ እውነት መሆኑን የምታውቁት ሁሉም ነገር ወደፊት የምታዩት ነገር ይሆናል ማለት ነው። ቤተሰቦችዬ ቻናሌን like፣ subscribe፣ share እያደረጋችሁ አብረን የምንቀጥል ይሆናል። በጨረቃ family መሀል ምንም ነገር አይፈጠርም፣ ምንም ነገር አይመጣም። አትፍሩ፣ አትፍሩ፣ ምንም አይፈጠርም። ሀይሚም ምንም ያደረገችው ነገር የለም፣ የሆነም ነገር የለም፣ የተፈጠረም ነገር የለም። በቃ ይሄ ብቻ ነው ያለው ነገር ቤተሰብ። እና ግን አንድ ማለት በቃ አንድ እውነት የምነግራችሁ ነገር እያንዳንዱን ነገር ምንም background ኡን ሳታውቁ በቃ የሆነ የምትሳደቡ ሰዎች ምንም value እንደሌላችሁ ነው እኔ የማውቀው ማለት ነው። ሌላው ደግሞ በኋላ ትደሰቱበታላችሁ ብሏችኋል ቤኪም ኤፍሬምም። ይሄ ነገር ነው እንግዲህ። ብሩክዬ መልካም ስራ፣ ቡቡዬ መልካም ቢዝነስ ያድርግልህ፣ ምኞትን ያሳካልህ። እግዚአብሔርን እንጃ ጥሩ ነገር ይግጠምህ ነው የምለው። ሀይሚዬም ፈጣሪ ይማርሽ፣ ጨርሶ ይማርሽ። እንወዳችኋለን፣ እናከብራችኋለን። ቤተሰብ ሰላም ጤና ይብዛላችሁ።